ግፍ ያፈሰሱት ከሃዲዎች የመንግስቱ ንዋይና የገርማሜ ንዋይ ፎቶግራፎች እነዚህ ናቸው። በደለኞችን በእነሱ ፍርድ አመዝነው ለይተውና አውቀው የሰሩ ቢሆኑ ለሕዝብ አሰብን ብለው ለማባበያ የተናገሩትን ቃል ባመዛዘነ ነበር። ይልቁንም ጭፍሮቻቸው የሆኑትን የክብር ዘበኞች ታማኙን የጦር ሰራዊት ከዳ ብሎ በመናገር አታለው ከሞቀ ቤታቸው ከልጆቻቸውና ከመላ ቤተሰባቸው ለይተው ደህና የተቋቋመውን ጦር አበላሹ። እውነት የሠራ ሸሽቶ ለራሱ ለማምለጥ እንዴት ይጣጣራል? ለራሳቸው ምኞት የከዱ መሆናቸውን የሰሩት ሥራ ገልጾታል። ጢማቸውን በመላጨት ወይም በማሳደግ ወይም በሌላ ዘዴ ይለወጡ ይሆናል። እነሱን ይዞ ላመጣ ታማኝ በእያንዳንዳቸው 10,000 ብርና ልዩ ሽልማት ይሰጠዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም።
በኢትዮጵያ ዘመናዊ የመንግስት አስተዳደር ከተመሰረተበት ከ19ኛው ክፍለ ዘመን መገባደጃ ወዲህ ለረጅም ዓመታት ሀገሪቱን በመምራት ቀዳማዊ ኃይለ ሥላሴ ተወዳዳሪ የላቸውም። አጼ ኃይለ ሥላሴ ሀገሪቱን ለ44 ዓመታት ያህል በመምራታቸው በአፍሪካ ብቻ ሳይሆን በዓለም ደረጃም ቢሆን ለረጅም ጊዜያት ስልጣን ላይ ከቆዩት መሪዎች መካከል ይመደባሉ። ይህ የረዥም ዘመን አገዛዝ በዘመናዊ የኢትዮጵያ ታሪክ ላይ ጉልህ አሻራ ትቶ አልፏል። መስከረም 2 1967 ዓ.ም. ህልውናው ያከተመለትን ይህ አገዛዝ በመቃወም የተለያዩ እንቅስቃሴዎች ተካሂደዋል። በአንድ በኩል የገበሬዎች አመጽ፣ በሌላ በኩል ደግሞ እነ ደጃዝማች በላይ ዘለቀ፣ ቢትወደድ ነጋሽ በዛብህና ብላታ ታከለ ወልደ ሐዋርያትን የመሳሰሉ ግለሰቦች ስርዓቱን ሲፈታተኑት ቆይተዋል። ግን ከሁሉም በላይ የአጼውን አስተዳደር ያስደነገጠውና ምናልባትም በአንዳንድ የታሪክ ምሁራን ዘንድ ለ1966ቱ ንቅናቄ መንገድ እንደከፈተ የሚነገርለት በሀገራችን የታህሳስ ግርግር በመባል የሚታወቀው የ1953ቱ የመፈንቅለ መንግስት ሙከራ ነው። ሴራው በወቅቱ ገና ነጻነታቸውን በመቀዳጀት ላይ ከነበሩት የአፍሪካ ሀገሮች ሁኔታ ጋር ሲተያይ ምናልባትም በተሳካ ሁኔታ ከተፈጸመው ከግብጽ ቀጥሎ የመጀመሪያው የአህጉሩ መፈንቅለ መንግስት ሙከራ ሊባል ይችላል። Two sides to every story የሚል የፈረንጆች ብሂል አለ። ለሁሉም ታሪክ ሁለት ገጽታ እንደማለት። የታህሳሳውያኑ ሙከራ ከንጉሱ ወገን ለቆሙት የክህደት፣ ለተቃዋሚዎች ደግሞ የጀግንነት ተግባር ሲባል ቆይቷል። ዛሬ ያ ድርጊት ከተፈጸመ 41 ዓመት በኋላ የዛ ሙከራ ጠንሳሽ የነበሩትን ብርጋዴር ጄኔራል መንግስቱና ገርማሜ ንዋይን አውደሰብ ለመቃኘት ይሞክራል። ስለ ሕይወት ታሪካቸውና ስለ ተግባራቸው የተጻፉ ማጣቀሻዎች ጥቂት ከመሆናቸውም በላይ አሻሚነት ይስተዋልባቸዋል። በሕይወት ታሪካቸው ላይ የሚያተኩረው ይህ የመጀመሪያ ክፍል ዝግጅት በአብዛኛው ገርማሜን ይመለከታል። ለዚህ ዋነኛው ምክንያት ከታላቅ ወንድሙ ይልቅ እሱን የሚያውቁ በመገኘታቸው ነው። በዚህ ዝግጅት የወንድማማቾቹ ጓደኞች የነበሩ ግለሰቦች፣ በመፈንቅለ መንግስት ሙከራው ወቅት እነሱን ደግፎ የተሰለፉና ተቃዋሚዎች የነበሩ፣ ከሙከራው መክሸፍ በኋላ የፍትህ ሚኒስተር በመሆን የፍርድ ሂደቱን የተከታተሉት፣ እንዲሁም በጉዳዩ ላይ ጥናት ያደረጉ የታሪክ ምሁርና ሌሎች ቅርበት ያላቸው ግለሰቦች የሚያውቁትን ያስረዱናል። በቅድሚያ የወንድማማቾቹን የህይወት ታሪክ እንመለከታለን። ብርጋዴር ጄኔራል መንግስቱ ንዋይ በአዲስ አበባ ከተማ ገዳም ሰፈር በሚባለው አካባቢ ነው በ1908 ዓ.ም. ከቤተ ክህነት አገልጋይ ቤተሰብ የተወለዱት።
ገርማሜ ነዋይና መንግስቱ ነዋይ ሁለቱም የዚህ የአራዳ ጊዮርጊስ አካባቢ ገዳም ሰፈር የሚባል ነዋሪዎች ናቸው። ምክንያቱም አባታቸው አለቃ ነዋይ የደብሩ አለቃ ስለነበሩ የመጀመሪያ ትምህርታቸውን ሁለቱም ሀሁ ፊደላቸውን የቆጠሩት እዚያ ነው።
ከዚያ በኋላ ጀነራል መንግስቱ ታላቅ በመሆናቸው በመጀመሪያ በተፈሪ መኮንን ትምህርት ቤት ገብተው የተማሩ እሳቸው ናቸው። የገነት ጦር ትምህርት ቤት ሲከፈት ወደዛ ከገቡት፣ ተመልምለው ከገቡት አንዱ ጀነራል መንግስቱ ስለነበሩ በመቶ አለቃነት ማዕረግ ተመርቀው ወጡ። ልክ እሳቸው እንደወጡ የጣሊያን ጦርነት ስለነበረ ከሌሎች ጓደኞቻቸው ጋር በመሆን ወደ ማይጨው ዘመቱ። ጣሊያን ድል ስታገኝ፣ ድሉን ስትቀዳጅ ሸሽተው ነቀምት በመግባት ነቀምት ውስጥ የጥቁር አንበሳ ማህበር የሚባለውን ካቋቋሙት አንዱ ናቸው።
ጀነራል መንግስቱ ያው ተፈሪ መኮንን ትምህርት ቤት ከዚያም ሆለታ ካዴት ሆነው ስዊድኖቹ አሰለጠኗቸው። እዚያም አብረው ያው እንደሌላው ካዴቶች ሁሉ ጣርማ በር ላይ ለመከላከል ተላኩ። ያም ሳይሳካ ቀረ። ከዚያም ውለው አድረው ያው ጅቡቲ ተሰደዱ። በስደትም ጅቡቲ ከቆዩ በኋላ ያው ጃንሆይ ካርቱም ሲመጡ በ32 ዓመተ ምህረት ጅቡቲ የነበሩት መኮንኖች እነ ጀነራል ሙሉጌታ፣ ኮሎኔል ለገሰ ወልደሃና፣ ዘውዴ ዘረፋ፣ ታምራት ዘገየ፣ መንግስቱ ንዋይ እንዲህ እንዲህ ያሉት፣ ወልደ ማርያም ኃይሌ፣ እነዚህ ሁሉ እንግዲህ ያው የሆለታ እንትኖች ናቸው እና ይምጡ ተባለ። ብዙዎቹ ያው ሄዱ ወደ ካርቱም። ያው ጃንሆይን ተከትለው ያገለገሉ እዚህ መጡ። ከመጡ በኋላ ያው ክብር ዘበኛ ውስጥ በጀነራል ሙሉጌታ ስር ሻምበል ሆነው የቆዩ ናቸው።
በመስከረም 1949 ዓ.ም ኮሎኔል መንግስቱ የብርጋዴር ጄኔራልነት ማዕረግ ተሰጥቷቸው የክብር ዘበኛ ዋና አዛዥ ሆነው ተሾሙ። በዚሁ ቀንም እስከ ዕለተ ሞታቸው ታማኝ ወዳጃቸው የነበሩትና በመፈንቅለ መንግስት ሙከራው ተሳትፎ የተገደሉት የፖሊስ ሰራዊት አዛዥ ጽጌ ዲቡም የብርጋዴር ጄኔራልነትን ማዕረግ አግኝተዋል። መንግስቱ ነዋይ በሀገር ወዳድነታቸው የብዙዎችን ፍቅር ያተረፉ መኮንን እንደነበሩ በቅርብ የሚያውቋቸው ይናገራሉ።
በዛን ወቅት የስልጣኔ ጭላንጭል ገና ፍካት በሚሰጥበት ዘመን ነው እና ጀነራል መንግስቱ በጣም ተራማጅ ከሚባሉት መኮንኖች አንዱ ነበሩ። በእውነት እንደውም ግንባር ቀደሙ ናቸው ማለት እችላለሁ እኔ በእኔ እይታ፣ በእኔ አመለካከት። አንደኛ የክብር ዘበኛን ሰራዊት ንቃተ ሕሊና በዚህ በ military science ለማዳበር ከፍተኛ ጥረት ያደረጉ መሆናቸውን በደንብ አይቻለሁ።
ተፈሪ መኮንን ተማሪ ቤት የተማሪ ቤት ጓደኛ የነበረ፣ ከዛ በኋላ ፊታውራሪ ታፈሰ ሀብተ ሚካኤል ቤት አደግን፣ አብረን ነበርን። እሱ ደጃዝማች አምደ ቤት ነበረ አጎቱ፣ እኛ ጋር ይመጣ ነበር። መንግስቱ ነዋይ የእሳቸውን አንድ አምቶ አያውቅም። በእንትኑ ገርማሜ ነዋይ ነው ዋናው። መንግስቱም እሳቸውን ይጠላል፣ የታወቀ ነው። ለወገኑ ለህዝቡ በጣም ይራራና።
ብርጋዴር ጄኔራል መንግስቱ ነዋይ ትዳር የያዙት የመፈንቅለ መንግስት ሙከራ ከማድረጋቸው 2 ዓመት በፊት ገደማ የካቲት 9 1951 ዓ.ም ነበር። የጋብቻው ስነ ስርዓት በዕለተ ሰኞ ሲፈጸም ከ2 ቀን ቀደም ብሎ አባታቸው አርፈው ነበር። ጄኔራሉና ወንድማቸው ገርማሜ በአንድ ቀን ነው የተሞሸሩት። መንግስቱ የዛሬ 2 ዓመት ገደማ በሞት ከተለዩት ወይዘሮ ከፋይ ታፈረ፣ ወንድማቸው ደግሞ ከወይዘሮ አያልነኝ ዘውዴ ጋር በጋብቻ ተሳስረው ነበር።
በአንድ ቀን ያገቡበት ምክንያት እንግዲህ ይገርማል። ደግሞ አባታቸው ሞቱ። ልክ ያን ሰሞን አንድ ወር በፊት እንደዚህ ሞቱ አባታቸው። በጣም ነው እና አባታቸውን የሚወዱ ሰዎች ናቸው እነዚህ ሁለቱም። እና ቀደም ብሎ ሊያገቡ ለምን እንዳሰቡ አላውቅም። በሁለተኛ አንድ ላይ ፍቅራቸውንም ለመግለጽ ይሆናል በእውነቱ እንጂ ምንም እንትን ዘዴ ያለው ነገር አይደለም።
ሰርጉ ላይ ነበርኩ፣ አይቻቸዋለሁ። አባትየው በሞቱ በወሩ መሰለኝ እንደዚህ ትንሽ መጥፎ እንትን እንደው ሰው አይ እንደው አሁን አባታቸው ሞተው እንደዚህ ሰርግ ምናምን፣ ሰርጉ ይሄን ያህል አልተጋነነም፣ ግን ከቤተ መንግስት ብዙ ድግስ ተደርጎ ብዙ እንትን ተልኮለታል። ድንኳኑም የቤተ መንግስት ድንኳን ነው የተተከለው እዚህ ክቡር ዘበኛ አዛዡ ግቢ እና ብዙ ሰው ነበረ።
መንግስቱ ንዋይ በአሁኑ ወቅት በዩናይትድ ስቴትስ የሚኖሩ ንዋይና ገርማሜ የተባሉ ሁለት ልጆችን ወልደው ለመሳም ቢታደሉም ገርማሜ ግን ይህ እድል አልገጠማቸውም። ጄኔራሉ በሙያቸው የአባታቸው የአለቃ ንዋይን መንገድ ባይከተሉም በጣም ሃይማኖተኛ እንደነበሩ ይነገርላቸዋል።
የማርያምን ስዕል ከራስጌው አያጣም ነበር። ገርማሜ ነዋይ ተነስቶ ተራስጌው ይሄ ደካማ ያደርጋል ብሎ ሲያበቃ ቢያነሳ ሽጉጡን አውጥቶ በል መልስ አለው። የማርያም ዕለት ነው የተሰቀለው። የማርያም ዕለት ነው የተሰቀለው።
መንግስቱ ንዋይ በወቅቱ እጅግ ታዋቂ የነበረው የክብር ዘበኛ የሙዚቃ ጓድን በማቋቋም ከፍተኛ አስተዋጽኦ ያበረከቱ ነበሩ። የአለቃ ንዋይ ቤተሰብ ካፈራቸው ሁለት ወንድና ሁለት ሴት ልጆች መካከል በ1916 ዓመተ ምህረት እዛው ገዳም ሰፈር ውስጥ የተወለደው ገርማሜ ንዋይ አንዱ ነው። ከታላቅ ወንድሙ በ8 ዓመት የሚያንሰው ገርማሜ ለስፖርት በተለይም ለእግር ኳስ ከፍተኛ ፍቅር ነበረው። በትምህርቱም ቢሆን የተጋ ነበር።
ገርማሜም ልክ እንደ ታላቅ ወንድሙ ከቄስ ትምህርት በኋላ የገባው ተፈሪ መኮንን ትምህርት ቤት ነው። ተፈሪ መኮንን እየተማረ ሳለ፣ ከጠላት በኋላ መሆኑ ነው፣ ሳለ የቀዳማዊ ሥላሴ ሁለተኛ ደረጃ ትምህርት ቤት ሲከፈት ከ14 ጓደኞቹ ጋር ሆኖ ወደ እዚያ መጣ። እኛ ቀድመነው ገብተናል። ይሄ በ1935 መሆኑ ነው በኢትዮጵያ ዓመተ ምህረት። እዛ በነበረበት ጊዜ ገርማሜ ቁጥብ፣ አመለጨዋ፣ ረጋ ያለ ልጅ ነበር። በትምህርቱም በጣም ጎበዝ ነበር። ብዙም ጓደኞች የሉትም። ከሱ ጋር ከተፈሪ መኮንን የመጡ ዘመዶቹም የሆኑ እነ ገርማሜ ወንዳፍራሽ፣ እነ አምዴ ወንዳፍራሽ፣ እነ ሙሉጌታ ስነ ጊዮርጊስ፣ እነ ምናሴ ኃይሌ ከሚባሉት ጋር እና እንዲሁም እኛ በልዩ ልዩ ክበብ የምንገናኘው፣ ለምሳሌ የስነ ጽሁፍ ክበብ ነበረን፣ የዛ አባል ነው። የስፖርት ክበብ ነበረን፣ የዛ አባል ነው። እና ከኔ ጋር በጣም ቅርበት ነበረን። ምክንያቱም ተማሪ ቤታችን ያን ጊዜ ምን ነበረው፣ የተማሪዎች አስተዳደር የሚባል ነበር። ራሳችን በራሳችን ማስተዳደር እንድንማር፣ ለወደፊቱ ሕይወታችን ማስተዳደር የምንችል ራሳችን በራሳችን እናስተዳደር ነበር። እሱ የተማሪዎች ገዢ student governor ይባላል። እኔ prefect ነበርኩ።
ይገርምሃል፣ እናቱ ገና በልጅነቱ ነው የሞቱት። እንጃ አንድ 2 ዓመት እንደዚህ ሲሆነው ነው የሞቱት። እንግዲህ በአባት ቤት ነው ያደገው። አባቱ የተመቸ ሀብታም ነበሩ። አለቃ ነዋይ ብዙ ቤቶች ነበሯቸው እዚያ አካባቢ እና በምቾት ነው ያደገው። ግን የነቃ ነው። ጎፈሬዋን አበጥሮ ምን ብሎ እንዲያው እንዲህ ሲል እንግዲህ በደንብ ያወቅኩት እኔ በኢጣሊያን ጊዜ ነው። በኢጣሊያን ጊዜ ከ28 ወዲህ ማለት ነው እንግዲህ 28፣ 29፣ 30፣ 30፣ 33 ያን ጊዜ የመንደር ልጆች ነን አብረን እዚያችም እዚያም እዚህም በየቦታው። እኔ ለምሳሌ እንግዲህ 13 14 ዓመት፣ እሱ ደግሞ አንድ 2 ዓመት ሳይበልጠኝ አይቀርም ባይ ነኝ እኔ። ትንሽ ይገርምሃል፣ እንትን ኮስታራ ነው። ኮስታራ፣ የተፈጥሮ ኮስታራነት አለው። ቀልድም አያበዛም በሕይወቱ፣ አተኩሮ የሚያስብ ሰው ነው። ያለ እድሜው የሚያስብ ሰው ይመስላል እውነቱ ስላየው።
በ1930ዎቹ መገባደጃ ገርማሜ ለከፍተኛ ትምህርት ወደ ዩናይትድ ስቴትስ ይላካል። በዚህ ወቅት ከአራት ጓደኞቹ ጋር በመሆን ወደ ውጭ ለመሄድ ሲሸኝ ያለባበሱ ሁኔታ እንግዳ እንደነበር ዛሬ ድረስ ጓደኞቹ ያስታውሳሉ።
ወደ ውጭ ሀገር ልዑል አልጋ ወራሽ ናቸው የላኳቸው እነኛን አምስቱን ጓደኞቹን የምልህ ምናሴ ኃይሌን፣ ገርማሜና አምዴ ወንዳፍራሽን፣ ሙሉጌታ ስነ ጊዮርጊስን እና እሱን እና ደግሞ ደበበ ሙላቱ ደበበ የሚባል ደግሞ ከዚህ ከአዲስ አበባ። ያን ጊዜ ሌሎቹ ሁሉ ሱፍ ልብስ አሰፍተው ቂቅ ብለው ነበረ። እዚሁ ነው የሚሰፋው። ብትኑ ጨርቅ ይመጣና ሰፋ። እሱ ግን ምን እንዳሰፋ ታውቃለህ? ባናውን ኮት እና ሱሪ አሰፍቶ ለብሶ ነው የሄደው።
ገርማሜ በዩናይትድ ስቴትስ ቆይታው ከቀለም ትምህርቱ በተጨማሪ የኢትዮጵያ ተማሪዎች ማህበርን በማቋቋምና በኃላፊነት በመምራትም ከፍተኛ አስተዋጽኦ አበርክቷል። እዛ ይከታተለው የነበረው ትምህርት ከቀድሞ ዝንባሌው ጋር የሚጣጣም ነበር።
ግርማሜ ነዋይ መጀመሪያ ዘመዴ ነው። ነገር ግን በደንብ የተዋወቅነው በትምህርት ቤት ነው። መጀመሪያ ተፈሪ መኮንን ትምህርት ቤት፣ ከዛም ኮተቤ፣ ከዛም ውጭ ሀገር በሄድንበት ጊዜ እሱ ዊስከንሰንም ከዛ ኮሎምቢያ ዩኒቨርሲቲ ሲሄድ እኛ ቶሮንቶ እና ቫንኩቨር University of British Columbia ነበርኩ እኔ። በዛን ጊዜ ሁሉ እሱ እየመጣ ከሌሎች ጓደኞቹ ጋራ ከነምናሴ ኃይሌ ጋራ እየመጡ ያዩን ነበር። በትምህርት ስብሰባ፣ የተማሪዎች ስብሰባ በተደረገበት ጊዜም እሱ በፕሬዝደንትነት ተመርጦ ያገለግል ነበር። መጀመሪያ ሄደው ዊስከንሰን ነው። የመጀመሪያ ዲግሪውን ከዛ ነው ያገኘው። ከዛ ኮሎምቢያ ዩኒቨርሲቲ ኒውዮርክ ነበር። ከዛ MSc ውን አግኝቶ ተመልሶ እዚሁ ኢትዮጵያ ተመልሶ መጣ። የተማረው ሕግ ነክ ነው። ነገር ግን ሕግ ሳይሆን የ political science ይመስለኛል የወሰደው ይሄንን ነው።
ማስትሬቱን የወሰደውም ያው በ social science ስለሆነ አንድ እንትን ጽፏል ይባላል። እዚያን ያላገኘሁትም እንጂ thesis የጻፈው በማውማው ኬንያ፣ እንጃ ሰምታችሁ እንደሆነ እነ ኬንያታ ከስልጣን ላይ ከመውጣታቸው በፊት ማውማው የነጻ አውጪ ድርጅት ነበረ ኬንያ ውስጥ እና ስለሱ ጽፏል እሱ ያን ጊዜ። እኔ እንደ በእውነቱ አንብቤም አላውቅም። እሱ ግን thesis ጽፏል በዚህ። እኔ ስለ ኢትዮጵያ ታሪክ ምናምን ነው እንጂ ስለ ሌላ አፍሪካ ጉዳይ ብዙም አላውቅም። እሱ ግን በዚህ thesis ለመጻፍ research አድርጓል እና አየህ እንትኑ ነቅቷል፣ ይታየዋል።
የመጀመሪያ ዲግሪውን ከዊስከንስን፣ የማስትሬት ዲግሪውን ደግሞ ከኒውዮርኩ የኮሉምቢያ ዩኒቨርሲቲ አግኝቷል። ለማስተርስ ዲግሪ ማሟያ የጻፈው The Impact of White Settlement in Kenya ወይም የቅኝ ገዢዎች ፖሊሲ በኬንያውያን ላይ ያስከተለው ችግር የተባለ ባለ 114 ገጽ ጥናታዊ ጽሑፍ ነው።
አቶ ገርማሜን ጥሩ አድርጌ ነው የማውቀው። ኮተቤ ቀዳማዊ ሥላሴ ትምህርት ቤት ተማሪ በነበረበት ጊዜ አውቃለሁ። አብረን ነበርን ለአጭር ጊዜ፣ አንድ ዓመት እዚያ ስለቆየሁ እኔ ወደ እንግሊዝ ሀገር ከመሄዴ በፊት። ከዚያም በኋላ አሜሪካን ሀገር ሄደ። አሜሪካን ሀገር ልዩ ልዩ ቦታ ዊስኮንሰን፣ የትም ብዙ ቦታ ተማረ። በመጨረሻም ኮሎምቢያ ዩኒቨርሲቲ ተማረ። ተምሮ እኛ ከተመለስን በኋላ ነው፣ ቆይተው ነው የመጡት እነሱ። መጣ። ከመጣ በኋላ እንግዲህ ምን ምን ስራ ላይ እንደተሰማራ አላውቅም። ብቻ አንድ ቦታ እኔ ትዝ የሚለኝ የክቡር ራስ አበበ አረጋይ የአገር ግዛት ሚኒስቴር ልዩ ጸሐፊ ሆኖ ሲሰራ ትዝ ይለኛል። እና በእውነት ግጥ ነው ስም ወጥቶለት በጣም ወደ ግራ ክንፍ ያዘነበለ ነው። ተቃዋሚ ነው። ስርዓቱን መንግስቱን ይዘልፋል እየተባለ ይነገርለት ነበር።
ገርማሜ ትምህርቱን እስከ ዶክትሬት ዲግሪ ድረስ ለመቀጠል አስቦ የነበረ ቢሆንም ወደ ሀገሩ እንዲመለስ በመጠራቱ ሀሳቡ ሊሳካ አልቻለም። በ1946 ዓ.ም. አዲስ አበባ የተመለሰው ምሁር ስራ የጀመረው በአገር ግዛት ሚኒስቴር ነው።
ገርማሜ የት ነበረ? አገር ግዛት ሚኒስቴር ገባ። የራስ አበበ ልዩ ጸሐፊ ነበረ። የራስ መስፍን ልዩ ጸሐፊ ነበረ። ከዚያ በኋላ ለናስር፣ ናስር መንግስት ገለበጠ ካይሮ። የዚያን ጊዜ አንድ ደብዳቤ እንደ ዟሪ መጠየቂያ አይነት ነገር ነው። ለሁሉም ሀገር ልከዋል። ለካይሮም ለግብፅ እባካችሁ የመንግስታችሁን አቋምና ምንትሴ እንዴት እንደሆነ ግለጹልን የሚል ገርማሜ ፈርሞ ሄዶ ተገኘ። ይህን አንዱ ያልገባው እዚያ ይኸውና ናስር ያኔ መንግስት ገልብጧል፣ ልብ አድርጉ፣ በጣም ያስፈራል። እና ይሄን ብሎ መጻፉ ምንድን ነው ተብሎ በኮሚቴ ተሰብስበው እዚያ ሀገር ግዛት ሚኒስቴር ያዩና ገርማሜን ልክ ነው ይሄ አደገኛ መንግስት ለመገልበጥ ለካይሮ ለመንግስት አቋማችሁ እንዴት ነው ምንትሴ ነው ብሎ መጻፍ ያን ጊዜ ማንም ሰው ይተረጉመዋል ዝም ብሎ። በፍጹም ሀሳቡ የለም ይሄ መንግስት ለመገልበጥ ወይም ምንትሴ ማለት አይደለም። የሌሎችም ሀገሮች አቋም እኮ ጠይቋል። እንዴት ነው አቋማችሁ የመንግስት አስተዳደራችሁና ለማጥናትና ለነራስ አበበ ለማቅረብ እሳቸው ደግሞ ለጃንሆይ እንዲያቀርቡ ምናምን ነው ነገሩ ዓላማው።
ገርማሜ ከአገር ግዛት በኋላ የተዛወረው ወደ ጡረታ ሚኒስቴር ነው። እዛም ብዙ ሳይቆይ የወላይታ አውራጃ አስተዳዳሪ ሆኖ ይሾማል። ምናልባትም ቀድሞ ከነበረባቸው መስሪያ ቤቶች ይልቅ ሀገሩን በደንብ ለማወቅና ሕብረተሰቡንም በቅርብ ለማገልገል እድል ያገኘው ወላይታ ሳይሆን አይቀርም።
ወላይታ ብዙ አልቆየም። ነገር ግን በዛ በነበረበት ጊዜ በጣም ፍሬያማ ስራ ሰራ። ምንም እንኳን ለራሱ በምቾትና እንትን ባይኖረውም ነገር ግን ፍሬያማ ውጤታማ ስራ አበረከትኩ ብሎ የሚያምነው በወላይታ ነው። እዛ በነበረበት ጊዜ ከንጉሠ ነገሥቱ ጋር በጣም ቅርብ ግንኙነት ነበር። የጠየቀውም ነገር እምቢም ተብሎ አያውቅም። ብዙ ትምህርት ቤቶች አቋቋመ። ከልክ ያለፈ ትምህርት ቤት፣ በሺህ የሚቆጠሩ ተማሪዎች፣ የመንደር ትምህርት ቤቶች፣ መጽሐፍ እዚህ ከዩኤስኤድ እንኳን ሳይቀር ብዙ መማሪያ መጽሐፍ፣ blackboard ኦች፣ ቾኮች፣ እርሳስ፣ ደብተር፣ አንድ ነገር አልቀረም። ሁላችንም ስናገኝ እንድናዋጣ እየተደረገ ብዙ ፍሬያማ ነገር ሰርቶ ነበረ። ነገር ግን ምክንያቱ አይታወቅም። ለነገሩ እንደ ሹመት ይመስለኛል ወደ ጅጅጋ ሲዛወር በጣም በዛን ጊዜ የኦጋዴን አስተዳደር ከፍተኛ ችግር ነበረ። ምናልባት ይህንንም ችግር ይቀርፋል ተብሎ ሊሆን ይችላል። በተረፈ ሊገባኝ አልቻለም።
ገና ከትምህርት ቤት ጊዜው ጀምሮ በሚያደርጋቸው እንቅስቃሴዎች፣ የአውራጃ አስተዳዳሪ በነበረበት ወቅት ከህብረተሰቡ ጋር በነበረው ቅርበት፣ እንዲሁም አዘውትሮ በሚለብሰው ካኪ ኮትና ቀይ ከረባት ምክንያት በኮሙኒስትነት የሚፈርጁት ነበሩ።
ኮሚኒስት የሚለው ቃል እንግዲህ በተራ አነጋገር አለ፣ ደግሞ ነገሩን ከማጤን ደግሞ የሚደረግ አነጋገር አለ። በተራ አነጋገር ምናልባት ለየት ያለ እኩልነት፣ ወደ ታች የመውረድ፣ ከህዝቡ ጋር መቀላቀል አይነት ስሜት የሚያሳይ ሁሉ ኮሚኒስት የሚባል ከሆነ በዛ መልክ ነው። ግን እኛ እንደምናውቀው ኮሚኒስት ያ ብቻ አይደለም። ከዛ አልፎ በአዲስ አይነት መልክ ስርዓት መገንባት የሚያስብ ነው። ያ ነገር በጽሁፎቹም ባደረጋቸውም ነገሮች የኮሚኒስት ባህሪ አላሳየም።
ልብስ የሚለብሰው ሁልጊዜ ካኪ ነው። ሱፍ ልብስ አለው mind ብቻ ግን አንዳንድ ጊዜ ቀይን ክራባት ያዘወትራል። ስለዚህ ኮሚኒስት ነው የሚሉ ሰዎች አሉ። ገርማሜ ኮሚኒስት አይደለም፣ አልነበረም። እሱ የሀገራችን የስልጣኔ ሂደት እንዲፋጠን ከሚፈልጉት የመጀመሪያ ሰው ነው እንጂ ኮሚኒስት፣ ኢትዮጵያን ኮሚኒስት ለማድረግ ነው የሚባለውን እኔ አልቀበልም።
የሶሻሊስት መንፈስ ሊኖረው ይችላል። ነገር ግን ደግሞ መርሳት የለብንም አባቱ የቤተ ክህነት ሰው ነበሩ። ነገር ግን እሱ በደግነቱ እንደውም ለገንዘብ ግድ ስላልነበረው በዚህ በዚህ ኮሚኒስት ይሉታል። ነገር ግን እኔ ኮሚኒስት ነው ብዬ አይደለም።
ገርማሜ ከወላይታ በኋላ የጅጅጋ አስተዳዳሪ ሆኖ ተሾመ።
የዝውውሩ ምክንያት አስመልክቶ የተለያዩ አስተያየቶች ቢኖሩም በወላይታ ያፈራው ተወዳጅነት የቤተ መንግስት ሰዎችን በማስከፋቱ ነው የሚሉ ያመዝናሉ። የጅጅጋ አስተዳዳሪነት ግን የመጨረሻ ስራው ነበር።
በጣም አስፈሪ ቦታ ነው ጅጅጋ በእኛ ጊዜ። ለምን እንግሊዞች እና ጣሊያኖች ሁለቱን ሶማሌ አንድ አድርገው ይህንን የእኛን ሶማሌ Greater Somaliland ወደሚለው ለመውሰድ ትልቅ የፖለቲካ ጨዋታ የሚጫወቱት ጅጅጋ ነው። ጅጅጋ እኛ ባለን አቅም ተሰልፈናል። ሻለቃ ጦር አለን፣ ምን አለን እና ሰውም መርጠን ነው የምንሾመው። እንደ አጋጣሚ ገርማሜ ተሾሟል። ይሄ የጸጥታ ሹም ነበረ፣ የገርማሜ ጸጥታ ሹም። ስለዚህ ይሄ የገርማሜ ሁኔታ ሲያይ፣ ከሶማሌ ጋር አብሮ ሲጫወት፣ አብሮ ሄዶ ሲያስተምር፣ ተማሪ ቤት ሲከፍት በጥርጣሬ መልክ ነው የሚያየው። ይህን ሁሉ ሪፖርት ያደርጋሉ እዚህ። ስለዚህ ገርማሜ ተተኩሮበታል ከመጀመሪያው አንስተው።
ጅጅጋ በሄደ ጊዜ እንደዚህ አልቀናውም። ብዙ ችግር ነበረበት። ይህም ሆኖ ብዙ ነገር ለመስራት ችሏል። አሁን ለምሳሌ በሀገሩ ላይ ብዙውን ጊዜ ከሶማሊያ ጋራ፣ ከኬንያ ጋራ ያለው፣ ከሶማሊያ ጋራ ያለው ግንኙነት ይበልጥ ነበር። ነገር ግን እሱ ከሄደ በኋላ አንዳንድ እነኝህ የተወረሱ ኮንትራባንድ ከየቦታው የተወረሱትን እዛው ሱቅ አቋቁሞ እዛ ለእነሱ እንዲደርስ አደረገ። በዚህ ላይ ደግሞ ከብት እየተገዛ፣ መንግስት እየገዛ ወደ ውጭ ኤክስፖርት እንዲያደርግ ተደረገ። ይሄኛው ግን በጣም ኋላ ቀር ስለነበረ ውጤቱ ፍሬው ቶሎ ይታይ ነበረ የወላይታው።
በመጨረሻም እንዲያውም የተገናኘ ነው አምባሳደር ተብዬ ወደ ሶማሌ ስሾም አቶ ግርማሜ ንዋይ ያን ጊዜ ጅጅጋ ተሹመው ነበር እና እኔ ደግሞ ሶማሌ ከመሄዴ በፊት የእኛን ሶማሌ ኦጋዴንና ባሌ ደግሞ ግድም ያለው ማየት ይጠቅመኛል በማለት ለጥናት ሄጄ ነበር። ያን ጊዜ በእውነት በጣም ነው የተባበሩኝና የረዱኝ አቶ ግርማሜ በጣም። እና ይሄ እንግዲህ ከሆነ በኋላ ብዙም አልቆየ ይሄ ኩዴታ ይሆናል።
የታህሳስ ግርግር ተብሎ የሚጠራው በብርጋዴር ጄኔራል መንግስቱና በወንድማቸው ገርማሜ ንዋይ የተጠነሰሰው የ1953ቱ የመፈንቅለ መንግስት ሙከራ ንጉሱን ከስልጣን አውርዶ በአዲስ አስተዳደር የመተካት ዓላማ ነበረው። የግልበጣው ሴራ ሲጠነሰስ በግልጽ የተለዩ ጎራዎች ነበሩ ለማለት ያስቸግራል። የየጦር ክፍሎቹ አዛዦች በግለሰብ ደረጃ ወዳጅነት የነበራቸው ቢሆንም ክቡር ዘበኛ ለንጉሱ በነበረው ቅርበት እንደ ጦር ሰራዊትን በመሳሰሉ ክፍሎች የስርዓቱ ተጠቃሚ መስሎ ሲታይ ቆይቷል። ሆኖም ሴራው ሲጠነሰስ አብረው የነበሩት ብርጋዴር ጄኔራል መንግስቱ ንዋይ የክብር ዘበኛ አዛዥ፣ ብርጋዴር ጄኔራል ጽጌ ዲቡ የፖሊስ ሰራዊት አዛዥ እንዲሁም የንጉሠ ነገሥቱ ልዩ ካቢኔ የጸጥታ ጉዳይ ኃላፊ ሌተናል ኮሎኔል ወርቅነህ ገበየሁ ነበሩ። ምንም እንኳን ጄኔራል መንግስቱና ጽጌ ዲቡ ወዳጆች ቢሆኑም ሙከራው ሲጀመር ጽጌ ዲቡን የመጠርጠርና ለጥቂት ጊዜም ቢሆን በቁጥጥር ስር የማዋል ሁኔታ ተስተውሏል።
የጀነራል መንግስቱ ንዋይ የቅርብ ክትትል ማድረግ እችል የነበረው በ1951 ነው። ይሄ ደግሞ revolution ኑ የተደረገው በ1953 ነው እና በዛን ጊዜ እኔ ፖሊስ ሰራዊት ሙዚቃ ክፍል ነበርኩ። ግን የኔ አዛዥ ወይም የበላይ አዛዥ ማለት ጀነራል ጽጌ ዲቡ እና ጀነራል መንግስቱ ቁርኝት አላቸው፣ ከፍተኛ ቁርኝት አላቸው። በጣም ጓዳኝነት፣ ወንድማማችነት አላቸው። አብረው ነው የሚውሉት፣ አብረው ነው የሚያመሹት። ያ እንግዲህ አንድ የውስጥ ግንኙነት ወይም ደግሞ ለዚህ አመፅ ለመዘጋጀት የሚያደርጉት ውጥን ነው ብዬ ነው የምገምተው። አልፎ አልፎም ከአቶ ግርማሜ ነዋይ ጋራ፣ ከመንግስቱ ነዋይ ወንድም ጋራ ይመጡ ነበር። የሚመጡት የት ነው? እኛ ጋ ነው። እኛ ስልህ እኛ የምንሰራበት ፈጥኖ ደራሽ ግቢ መኮንኖች ክበብ አለ። እዛ እየመጡ እያመሹ ነበር የሚሄዱት። ማለት በ1953 ታህሳስ ግርግር ዋዜማ ማለት ነው። እና ቁርኝታቸው በዛን ጊዜ በደንብ እንደሆነ አውቃለሁ።
በዚሁ በመፈንቅለ መንግስት ሙከራው መዳረሻ ቀናት የተከሰቱትን ሁለት አበይ ጉዳዮች ማንሳት ተገቢ ይሆናል።
የመጀመሪያው ያኔ የጅጅጋ አስተዳዳሪ የነበረው ገርማሜ ንዋይ አዲስ አበባ መገኘት ሲሆን፣ ሌላው ደግሞ ህዳር 21 ቀን ንጉሱ የሥራ ጉብኝት ለማድረግ ወደ ምዕራብ አፍሪካና ብራዚል መጓዛቸው ሙከራውን ለመጀመር ሁኔታዎችን አመቻችተዋል። የመፈንቅለ መንግስት ሙከራው ከመቼ ጀምሮ እንደተወጠነ ለመናገር ቢያስቸግርም በድንገት የተካሄደ አለመሆኑ ብዙዎች የሚስማሙበት ነው።
ቀደም ብሎ እንደታሰበ ነው። እንደታሰበ ባለቤቱም ያውቁታል። ባለቤቱም ንቀውት አያርጉም ብለው ተውት እንጂ ባለቤቱም ነግረዋቸው ነበር። በተለይ ጀነራል ሙሉጌታ እነኝህን ሶስት ሰዎች መንግስቱ ንዋይን፣ ጽጌ ዲቡን፣ ወርቅነህን ገበየሁን ስልጣን ላይ ትተው የሄዱ እንደሆነ ሲመጡ አልጋውን አያገኙትም ብሏቸው ነበር ይባላል።
የመጀመሪያውን ምልክት ያሳዩት ሚያዝያ 22 ቀን 1952 ዓ.ም. የክብር ዘበኛ የጦር ታክቲክ በሱሉልታ ተደረገ። ሁለት መልክ ያለው ነበረ የጦር ትርኢቱ። አንዱ ማጥቃት ቢያስፈልግ የክብር ዘበኛ ጦር የመጣውን ማንኛውንም ኃይል እንዴት አድርጎ መመከትና መመለስ እንደሚችል፣ ሁለተኛ ደግሞ አጥቂ ቢመጣ እንዴት አድርጎ ሊመልስ እንደሚችል የሚያሳይ ሙሉ የጦር ታክቲክ ነበር የታየው። ያ ወዲያው ትልቅ ትልቅ የማስጠንቀቂያ ደወል ነው የሚል ነው የተነገረው ወይም የታሰበው። እንደሚባለው እንዲያውም አቶ መኮንን ያለት ነው ኩዴታ የተጀመረ ብለው ነው የሚያስቡት ነው የሚባለው። ያለት ክብር ዘበኛ እኮ አሳየን፣ እንዲህ ነው የምናደርጋችሁ ብሎ እኮ ነው ያለን ብለው በመደሰት ፈንታ ቅሬታቸውን አሰሙ ይባላል።
ከእንቅስቃሴው መክሸፍ በኋላ ጄኔራሉ ለፖሊስ ቃላቸውን በሰጡበት ወቅት እንደተናገሩት ለግልበጣ ሙከራው ያነሳሳቸው ከ1947 ዓ.ም. ጀምሮ ንጉሱን እየተከተሉ በየጠቅላይ ግዛቱ ሲዘዋወሩ የአቤቱታ አቅራቢው ሕዝብ ብዛት እንዲሁም በአዋጅ የሚነገሩት በስራ ላይ አለመዋላቸው ሲያሳስባቸው በመቆየቱ ነው።
በጃንሆይ ላይ የሚቀየመው መንግስቱ ብዙ ጊዜ መቼም ሁሉ ሰው ለመንግስትና ለሀገር ተቆርቋሪ ነኝ የሚል ሁሉ ማስታወሻ ያቀርባል ለጃንሆይ ሁልጊዜ። እንዲህ እንዲህ ጃንሆይ መቼም በቀን 1000 ማስታወሻ ይቀርብላቸዋል። ክፉም ደጉም ሁሉም ሁሉንም ለማንበብ ይሞክራሉ። እሳቸው ግን ሁሉንም ሰምተው ሁሉንም አያደርጉም። የሚስማማቸውንና ይሆናል ብለው የሚያምኑበትን ይጠሩና አይ እንዲህ አይምሰልህ፣ እንዲህ አይደለም ይሉታል። አንድ ነገር ያቀርባል፣ እንዲህ ይሉታል። እንዲህ ወደ መቀየሙ ደረሰ። ወርቅነህም እንደዚሁ ነው። የጸጥታ ኃላፊ ስለሆነ የዚያንም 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 የሰማውን ጃንሆይ የሰሙትን ሁሉ ቢሸበር አገር ይሸበራል እኮ። ያ ሁሉ የጻፈው ሰው እውነት ነው ቢባል እስቲ ቆይ ግድ የለም ሲሉት frustration ምንድን ነው በአማርኛ?
ተስፋ እንደ መቁረጥ ወይ ተስፋ መቁረጥ አይነት።
እንዲያው ምን ይገኛል? ምን ለውጥ ይመጣል?
ሁለቱም በተለያየ መንገድ ብሶት ስለተሰማቸው፣ ሁኔታው ስላሳሰባቸው ይህንን ድርጊት እንደፈጸሙ ነው መገመት የሚቻለው። ማን የበለጠ አደረገ የሚለው ላይ ምናልባት ማመዛዘን ይቻላል። ጀነራል መንግስቱ ከጃንሆይ ጋር ቅርበት ስለነበረውና ብዙ ጊዜ በቅርብ ሆኖ የሕዝቡን ሁኔታ ለማየት፣ ባለፈው በእንትኑም ላይ እንደተገለጸው፣ በፍርድ ቤትም እንደገለጸው በቅርብ ሆኖ ያሉትን ችግሮች፣ የሀገሪቱን ችግሮች ለማየት ስለቻለ ይሄ በየጊዜው ሳይከነክነው አይቀርም እና አንድ ነገር ማድረግ አለብኝ የሚል ሀሳብ ሳይኖረው አይቀርም። በሌላ በኩል ግን ገርማሜ ንዋይ ከዚህም ጠለቅ ባለ መንገድ ስለ ሀገር ሁኔታ ያሰበ ስለነበር፣ እንዲያውም ከመጀመሪያ ጀምሮ ውጭ ሀገር በነበረበት ጊዜ ጀምሮ፣ አሜሪካን ሀገር ተማሪ በነበረበት ጊዜ ሁሉ የኢትዮጵያ ተማሪዎች ማህበር ፕሬዚዳንት ነበር። ከዛም ተመልሶ በተለያየ መንገድ ድርጅቶች ለመፍጠር አንድ ጊዜ የቀጨኔ ክበብ የሚባል አቋቁሞ ነበር፣ ውይይት ለማድረግ ስለ ሀገር ጉዳይ። ከዛ የኮተቤ የቀድሞ ተማሪዎችና ለማደራጀት ሞክሮ ነበር እና በአስተዳዳሪም ሆኖ ወላይታና ጂጂጋ በተሾመበት ጊዜ እዛ ለውጥ ለማምጣት ሞክሮ ግን ያን ለውጥ ደግሞ ለማድረግ ብዙ ችግር እንዳለበት፣ ባለው ነባራዊ ሁኔታ ብዙም መራመድ እንደማይችል ይሰማው ስለነበረ እሱ የበለጠ ነገሩን ጠለቅ አድርጎ ለመረዳት የሁኔታውን አስከፊነት የበለጠ ለመገንዘብ እና ጥልቀትም ለመስጠት ችሎ ይሆናል። ግን በመጨረሻ ሁለቱም የተቀናጁበት ሁኔታ ነው የሚመስለኝ። ያም ከንጉሠ ነገሥቱ ጋር ባለው ቅርበት፣ ይሄኛውን ደግሞ በርዕዮትም በተግባርም ያየው ሁኔታ አዛምዶ ሁለቱም አንድ ነገር ማድረግ አለብን ያሉ ነው የሚመስለው።
ለንጉሱ ታማኝነታቸውን በመግለጽ መፈንቅለ መንግስቱን በመቃወም ብሎም በማክሸፍ በተቃራኒ ወገን የቆሙት የጦር ሰራዊት ኤታማዦር ሹሙ ሜጀር ጄኔራል መርዕድ መንገሻና የምድር ጦር አዛዡ ሜጀር ጄኔራል ከበደ ገብሬ ዋነኞቹ ነበሩ። የቤተ ክርስቲያኒቱ ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስም ሴረኞቹን የሚያወግዝ ወረቀት በመበተን የበኩላቸውን አስተዋጽኦ አበርክተዋል። የመፈንቅለ መንግስት ሙከራው በዕለተ ማክሰኞ ታህሳስ 4 ቀን አመሻሽ ላይ ተጀመረ። በዛን ቀን በጄኔራል መንግስቱ ትዕዛዝ በየአቅጣጫው ለአገሪቱ ከፍተኛ ባለስልጣናት እቴጌ ታመዋል የሚል የስልክ ጥሪ ተደርጎ የመጡት እየተያዙ አሁን የኢኮኖሚ ልማትና ትብብር ሚኒስቴር በሆነው የቀድሞ የክብር ዘበኛ ጠቅላይ መምሪያ ህንፃ ውስጥ በቁጥጥር ስር እንዲውሉ ተደረገ። በወቅቱ የግቢ ምክትል ሚኒስተር የነበሩት ብርጋዴር ጄኔራል መኮንን ደነቀም በታህሳስ 4 ምሽት ከተያዙት ባለስልጣናት መካከል አንዱ ናቸው።
እንዴ ከዷቸው እኮ ምኑ ጃንሆይ ከዷቸው እነኚህ እዚህ ያሉትም እንዴ እንዴት ከዷቸው? ይህንን ስንነጋገር
ከዷቸው የሚሉት ጦር ሰራዊት ነው። ከዳ የሚሉት
እሱ ከዳ ጦር ሰራዊትን ነው ከዳ የሚለው። ነገር ግን ከዛ።